የክልሉን የመንገድ መሰረተ ልማት ለማሳደግ በትኩረት እየተሰራ መሆኑን የአማራ ክልል መንገድ ቢሮ አስታወቀ። ቢሮው በ2016 በጀት ዓመት በ9 ወራት በከተሞችና በገጠር 623 ኪሎ ሜትር መንገድ መገንባቱን የቢሮው ኃላፊ ዶክተር ጋሻው አወቀ ከአሚኮ ጋር በነበራቸው ቆይታ ገልጸዋል። ተጨማሪውን ከጌታቸው ገደፋው እንከታተል።
የመንገድ መሰረተ ልማት ለአንድ ሀገር ሁለንተናዊ እድገት ወሳኝ ነው። የአማራ ክልል መንገድ ቢሮ የክልሉን የመንገድ መሰረተ ልማት ለማሳደግ ትኩረት ሰጥቶ እየሰራ መሆኑን አስታውቋል። በክልሉ መንግስት በወረዳ አስተዳደር በጀት ድጋፍና በህብረተሰቡ ተሳትፎ በክልሉ በከተሞችና በገጠር በ9 ወሩ 623.79 ኪሎ ሜትር መንገድ መሰራቱን የአማራ ክልል መንገድ ቢሮ ኃላፊው ዶክተር ጋሻው አወቀ ከአሚኮ ጋር በነበራቸው ቆይታ አስታውቀዋል።
በከተማም በገጠርም በዚህ ዓመት የክልሉ መንግስትም ልዩ ትኩረት ሰጥቶ ከበጀት አመዳደብ፣ ከሰው ኃይል ስምሪት አስፈላጊውን እገዛ፣ ክትትል፣ ድጋፍ፣ ግምገማ፣ ችግሮችን በመፍታት ረገድ ያበረከተው አስተዋጽኦ ከፍተኛ በመሆኑ ምክንያት በዚህ ዓመት እንሰራለን ብለን በእቅድ ከያዝነው 1330 ኪሎ ሜትር የመንገድ ግንባታ ውስጥ ወደ 623.79 ኪሎ ሜትር መንገድ በከተማም በገጠርም የሰራንበት ሁኔታ አለ ብሎ መውሰድ ይቻላል።
ከመንገድ ግንባታ ጎን ለጎንም የስትራክቸርና የድልድይ ግንባታዎች በስፋት እየተሰሩ መሆኑን ኃላፊው ገልጸዋል። በበጀት ዓመቱ 92 ድልድዮችን ለመገንባት መታቀዱንና 73 የሚደርሱ ድልድዮችን በመንገድ ቢሮ፣ በክልሉ መንግስትና ተባባሪ አካላት እንዲሁም በአማራ ገጠር መንገድ ኮንስትራክሽን ኤጀንሲ የኮንክሪትና የእግረኛ ተንጠልጣይ ድልድዮች እየተሰሩ መሆኑን ነው ያስታወቁ።
እስካሁን ባለው ሁኔታ በዚህ ዓመት 92 ድልድዮችን መገንባት አለብን ብለን ነው በእቅድ የያዝነው። እስካሁን 73 የተለያየ መጠንና አይነት ያላቸው ድልድዮችን በመገንባት ላይ እንገኛለን። እነዚህ 73 ድልድዮች 18ቱ በመንገድ ቢሮ የሚሰሩ የኮንክሪት ድልድዮች ናቸው። 24ቱ የእግረኛ ተንጠልጣይ ድልድዮች ናቸው። ከክልሉ መንግስት እና ከሄልቬታስ ኢትዮጵያ ጋር በትብብር በመቀናጁ የሚሰሩ ናቸው። 31 የሚሆኑት የድልድይ ግንባታዎች በአማራ ገጠር መንገድ ኮንስትራክሽን ኤጀንሲ የሚሰሩ ናቸው።
የሚሰሩ የመንገድ መሰረተ ልማቶች ክረምት ከበጋ እንዲያገለግሉ ለማስቻልም የመንገድ ጥገና ስራ ሌላው ቢሮ በልዩ ትኩረት የሚሰራው ስራ ስለመሆኑም ነው ቢሮ ኃላፊው የተናገሩት። በዚህ ረገድም በ9 ወሩ 7440 ኪሎ ሜትር መንገድ መጠገን መቻሉን አንስተዋል። የህብረተሰቡ ተሳትፎም አበረታች እንደነበር በመግለጽ
እስካሁን በ9 ወሩ ወደ 4400 ኪሎ ሜትር መንገድ የጠገንበት ሁኔታ አለ። በአጠቃላይ በመንገድ ጥገናው ዘርፍ 7440 ኪሎ ሜትር ላለፉት 9 ወር የመንገድ ጥገና የሰራንበት ሁኔታ አለ። ይህም ከ9 ወሩ አፈጻጸማችን በጣም የተሻለ ነው። ከአመቱ 61% የፈጸምንበት ሁኔታ አለ ብሎ መውሰድ ይቻላል። እንግዲህ በዚህ ሂደት ህብረተሰቡ ከፍተኛ ተሳትፎ እያደረገ ነው ያለው። ለመንገድ በመንግስት አቅም ብቻ የሚሰራ አይደለም። ከዚህ አንጻር ህብረተሰቡ ባለቤት እንዲሆን፣ ተሳታፊ እንዲሆን በጥሬ ገንዘብ ጭምር እያዋጣ መንገድ እየተሰራ ነው ያለው ብሎ መውሰድ ይቻላል። እስካሁን ባለው ሁኔታ ከ505 ሚሊዮን ብር በላይ ህብረተሰቡ በጥሬ ገንዘብ ለመንገድ ግንባታ፣ ለመንገድ ጥገና አስተዋጽኦ ያበረከተበት ሁኔታ አለ ብሎ መውሰድ ይቻላል።
በመንገድ መሰረተ ልማት ግንባታዎች ለ15648 ወጣቶችና ሴቶች የስራ ዕድል መፈጠሩንም ዶክተር ጋሻው ገልጸዋል።